ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ይህ ወዘኪር የተሰኘው ፕሮግራማችን ነው። ኢንሻአላህ Subhanahu Wa Ta'ala ዛሬም ወዘኪር የተሰኘው ፕሮግራማችን ይቀጥላል። ኢንሻአላህ ዛሬ የምናውጠነጥነው በአንድ የቁርአን ምዕራፍ ውስጥ ይሆናል። ኢንሻአላህ በዚች ምዕራፍ ውስጥ ያሉ አናቅስቶችን ለመመልከት እንሞክራለን። ኢንሻአላህ ርዕሳችን in the shade of Surat Al-Kawthar፣ በሱረቱል አልከውተር ጥላ ስር ይላል። ይሄ ርዕሳችን ነው። በሱረቱል አልከውተር ጥላ ስር። ሱረቱል አልከውተር ከፊሎቹ ዑለማዎች በመዲና የወረደች ናት ይላሉ። ከፊሎቹ ደግሞ በመካ የወረደች ምዕራፍ ናት ይላሉ። ቁርአን ውስጥ ትንሽዬ አናቅስት በውስጧ የሰነቀች ትንሽዬ ሱራ ሱረቱል አልከውተር ናት። ሶስት አናቅስቶችን ነው በውስጧ የያዘችው። ሱረቱል አልከውተር 108ኛ የቁርአን ምዕራፍ ነው። ቁርአን 114 ምዕራፎች አሉት። 108ኛው ምዕራፍ ሱረቱል አልከውተር ይሰኛል። እናም የዛሬው ፕሮግራማችን የሚሆነው በሱረቱል አልከውተር ጥላ ስር የሚል ይሆናል። ቢስሚላህ الرحمن الرحيم إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። ጌታችን አላህ Subhanahu Wa Ta'ala ለመልእክተኛው ዓለይሂ ሰላቱ ወሰላም ምን ይላቸዋል? ኢና አዕጠይናከ አልከውተር፣ እኛ ለአንተ በእርግጥ ከውተርን ሰጠንህ አላቸው። ፈሰል ሊረቢከ ወንሐር፣ ለጌታ ለአላህ Subhanahu Wa Ta'ala ብቻ ስገድ፣ ለእርሱም ብቻ መስዋዕትን አቅርብ። ኢነ ሻኒአከ ሁወል አብተር፣ አንተን የሚጠላህ ጠይህ መልእክተኛው ዓለይሂ ሰላቱ ወሰላምን የሚጠላ ማለት ነው። አንተን የሚጠላህ በእርግጥ ከመልካም ነገሮች ሁሉ የተቋረጠ ማለት እርሱ አንተን የሚጠላህ ነው በማለት ሱረቱ አልከውሰር ምዕራፍ 108 ከቁጥር 1 እስከ 3 ለመልእክተኛው ዓለይሂ ሰላቱ ወሰላም ይሄን የቁርአን አንቀጽ አላህ Subhanahu Wa Ta'ala አውርዶላቸዋል። አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ባወሩት የሐዲስ ሰንሰለት ውስጥ a man said, "O Messenger of Allah, where is Al-Kawthar?" አንድ ሰው መልእክተኛው ዓለይሂ ሰላቱ ወሰላምን ጠየቃቸው። ኢና አዕጠይናከ አልከውተር አይደል የሚለው ቁርአኑ፣ አልከውተር ማለት ከውተር ምንድናት ብሎ ጠየቃቸው ለመልእክተኛው ዓለይሂ ሰላቱ ወሰላም። እናም ነብያችን ዓለይሂ ሰላቱ ወሰላም ከውተርን ሲተረጉሙ ምን አሉ? He replied, ሰለዋቱ ረቢ ወሰላሙ ዐለይሂ እንዲህ ብለው መለሱ። A river in paradise which my Lord has given to me. ጌታዬ ለእኔ እኮ የሰጠኝ በጀነት ውስጥ የሚገኝ ወንዝ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ጌታዬ ለእኔ አላህ Subhanahu Wa Ta'ala የሰጠኝ በጀነት ውስጥ የሚገኝ ወንዝ ነው አልከውተር። It's whiter than a milk and sweeter than honey. ከዛ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? አልከውተር በጀነት ውስጥ የምትገኘው ወንዝ ጌታዬ አላህ ለእኔ የሰጠኝ ከወተት ይልቅ የነጣ ከማር ይልቅ የጣፈጠ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሱብሃንአላህ አገላለጹ በጣም ነው የሚያምረው። It's sweeter than a milk, it's sweeter, I mean it's whiter than a milk and sweeter than honey. ከወተት ይልቅ የነጣ ከማር ይልቅ የጣፈጠ የሆነ ወንዝ ነው አላህ Subhanahu Wa Ta'ala በጀነት ውስጥ ለኔ የለገሰኝ ነው አሉ። ሌላኛው ትርጉም በነገራችን ላይ ኢና አዕጠይናከ አልከውተር ማለት ሌሎች ዑለማዎች ከፊሎቹ እንዳሉት እኛ እጅግ በጣም ብዙ መልካም የሆኑ ነገሮችን ለግሰንሃል ማለት ነው። በእርግጥ አላህ Subhanahu Wa Ta'ala ለመልእክተኛው ዓለይሂ ሰላቱ ወሰላም ብዙ ውለታዎችን ውሎላቸዋል። ብዙ ነገሮችን ውሎላቸዋል። ለመልእክተኛው ዓለይሂ ሰላቱ ወሰላም አላህ ብዙ ስጦታዎችን ሰጥቷቸዋል። የአንደበተ ርቱዕነትን ችሎታ ሰጥቷቸዋል። በሰዎች ቀልብ ውስጥ የመወደድን ችሎታ ሰጥቷቸዋል። መልእክተኛው ዓለይሂ ሰላቱ ወሰላም የዓለማት ሁሉ እዝነት አድርጓቸዋል። የመልእክተኞች ሁሉ ኢማም አድርጓቸዋል። የሰው ልጆች ሁሉ አይነት አድርጎ አላህ Subhanahu Wa Ta'ala ነብያችንን ዓለይሂ ሰላቱ ወሰላምን መርጧቸዋል። ስለዚህም ኢና አዕጠይናከ አልከውተር ማለት እኛ ብዙ መልካም ነገሮችንም ለግሰንሃል ማለት ነው። ነገር ግን አልከውተር መልእክተኛው ዓለይሂ ሰላቱ ወሰላም እንደገለጹት በጀነት ውስጥ ጌታ አላህ Subhanahu Wa Ta'ala ለመልእክተኛው ዓለይሂ ሰላቱ ወሰላም ያዘጋጀው ከወተት ይልቅ የነጣ ከማር ይልቅ የጣፈጠ የሆነ ወንዝ ነው። እናም whoever follows the Prophet sallallahu alaihi wasallam will be granted al-Kawthar። ይህ ጀነት ውስጥ ያለው አልከውተር የተሰኘው ወንዝ መልእክተኛው ዓለይሂ ሰላቱ ወሰላምን ለተከተሉ ሁሉ እንዲጠጡት የሚፈቀድላቸው የሆነ ወንዝ ነው። ልብ በሉ፣ ከማር ይልቅ የጣፈጠ ነው፣ ከወተት ይልቅ የነጣ ነው። ይህንን በጀነት ውስጥ የሚገኘውን አልከውተር የተሰኘውን ወንዝ አንድ ጊዜ የጠጣ በህይወት ዘመኑ ሁሉ ጥም የሚባልን ነገር የሚቆርጥ ጥም ቆራጭ የሆነ መጠጥ ነው። እናም obedience to the messenger of Allah is obedience to Allah Azza wa Jalla። በእርግጥ ቁርአን ውስጥ አላህ Subhanahu Wa Ta'ala እንደገለጸው መልእክተኛው ዓለይሂ ሰላቱ ወሰላምን መታዘዝ አላህን መታዘዝ ነው ብሎ ነው ያስቀመጠው። መልእክተኛው ዓለይሂ ሰላቱ ወሰላምን መታዘዝ አላህን እንደመታዘዝ ነው። ቁርአን በሱረቱ ኒሳ በምዕራፍ 4 በቁጥር 80 ላይ ይህንን ይገልጻል። ሱረቱ ኒሳ የሴቶች ምዕራፍ ተብሎ የሚታወቀው ማለት ነው። ምዕራፍ 4 ቁጥር 80 ላይ whoever obeys the messenger verily obey Allah።
በእርግጥ መልእክተኛው ዓለይሂ ሰላቱ ወሰላምን የታዘዘ አላህን ታዝዟል ይላል አላህ ሱብሃንአላህ። መልእክተኛው ዓለይሂ ሰላቱ ወሰላምን መታዘዝ ማለት አላሁ ዐዘ ወጀልን መታዘዝ ነው። ለምን? መልእክተኛው ዓለይሂ ሰላቱ ወሰላም የሚያስተምሩት የሚያዙት ሁሉ ምንጩ ከጌታ ከአላህ ሱብሓነሁ ወተዓላ ዘንድ ስለሆነ ማለት ነው። በሌላም ስፍራ አላህ ሱብሓነሁ ወተዓላ ሱረቱ ኒሳ ምዕራፍ 4 ቁጥር 59 ላይ ደግሞ ምን ይለናል? በቁጥር 59 ላይ O you who believe፣ እናንተ ያመናችሁ ባሮቼ ሆይ፣ አጢኡ አላህ ወአጢኡ ረሱል፣ obey Allah and obey the messenger፣ አላህ Subhanahu Wa Ta'ala ታዘዙ፣ መልእክተኛው ዓለይሂ ሰላቱ ወሰላምንም እንዲሁ ታዘዙ በማለት ጌታችን አላህ Subhanahu Wa Ta'ala መልእክተኛው ዓለይሂ ሰላቱ ወሰላምን እንድንታዘዛቸው አላህ ይነግረናል። እንዲሁም በሌላም ስፍራ አላህ Subhanahu Wa Ta'ala ሱረት አሊ ኢምራን ምዕራፍ 3 ቁጥር 31 ላይ አላህ Subhanahu Wa Ta'ala የማፍቀር መገለጫው መልእክተኛ ዓለይሂ ሰላቱ ወሰላምን መከተል ነው ይላል። Say if you deeply love Allah, follow the messenger። ትክክለኛ አላህን እንወዳለን፣ ለአላህ ከልብ የመነጨ ፍቅር አለን የምትሉ ከሆነ follow me፣ እኔን ተከተሉኝ በላቸው። Allah will love you። መልእክተኛ ዓለይሂ ሰላቱ ወሰላምን ደግሞ ስትከተሉ አላህ እናንተን ያፈቅራቸዋል። የፍቅሩ መገለጫ ደግሞ he forgive all your sins, Allah is oft forgiving, oft merciful። አላህ ወንጀሎቻችሁን በአጠቃላይ ያጥብላችኋል፣ እጅግ መሐሪና አዛኝ የሆነው ጌታ ነው ይላል። ከአላህ Subhanahu Wa Ta'ala ዘንድ ፍቅርን የሚፈልግ ምህረትን የሚፈልግ ሰው መልእክተኛው ዓለይሂ ሰላቱ ወሰላም ይከተል ነው። አልከውተርን ማዘጋጀት ብቻ አይደለም፣ መልእክተኛው ዓለይሂ ሰላቱ ወሰላምን የተከተሉ ሰዎች ከውተር አላቸው ብሎ ተገልጾልናል። ከዛም ባሻገር ቁርአን ምን ያስተምረናል? ከአላህ ዘንድ ምህረትን ያስገኛል መልእክተኛው ዓለይሂ ሰላቱ ወሰላምን መከተል። ሁለተኛ ደግሞ O you believe, respond to Allah and His messenger when they call you to which you give life። መልእክተኛው ዓለይሂ ሰላቱ ወሰላምና አላሁ ዐዘ ወጀል ህይወት ሊሰጣችሁ ወደሚችል ነገር በጠሯችሁ ጊዜ እናንተ ያመናችሁ ባሮች ሆይ እሺ በሉ ይላል አላህ። መልእክተኛው ዓለይሂ ሰላቱ ወሰላምን መከተል ህይወትን ይሰጣል ብሎ ነው ቁርአን የሚያቀርበው። ሱረቱል አንፋል ምዕራፍ 8 ቁጥር 24 ላይ እናገኛለን። በሌላም ስፍራ አላህ Subhanahu Wa Ta'ala ምን ይላል? ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 132 ላይ ወአጢዑ አላህ ወአጢዑ ረሱል፣ አላህንና መልእክተኛውን ታዘዙ። ለምን? You may get or you may obtain mercy from Allah። ከአላህ Subhanahu Wa Ta'ala ዘንድ ይታዘንላችሁ ዘንዳ አላህንና መልእክተኛውን ታዘዙ ይላል አላህ። ስለዚህ አላህን መታዘዝ መልእክተኛው ዓለይሂ ሰላቱ ወሰላምን መታዘዝ ነው። መልእክተኛው ዓለይሂ ሰላቱ ወሰላምን መታዘዝ ደግሞ አላህን መታዘዝ ነው በማለት ነው ቁርአን የሚያቀርበው ማለት ነው። እናም a servant of Allah from among they will be prevented from al-Kawthar። አላህ ይጠብቀንና መልእክተኛው ዓለይሂ ሰላቱ ወሰላም የቂያማ ቀን የትንሳኤ ቀን አልከውተርን መልእክተኛው ዓለይሂ ሰላቱ ወሰላም እየመሩ ተከታዮቻቸውን አልከውተርን ሊጠጡ ሲሉ ከመልእክተኛ ዓለይሂ ሰላቱ ወሰላም ኡመት መካከል የአላህ ባሪያ የሆነ ከነብዩ ዓለይሂ ሰላቱ ወሰላም ኡመት መካከል የሆነ የሚባረር ሰው አለ። ከዚህ ከውተር በፍጹም መጠጣት አይገባቸውም ተብሎ የሚባረሩ ሰዎች አሉ። ሲባረሩ መልእክተኛ ዓለይሂ ሰላቱ ወሰላም ረህመተን ሊልዓለሚን ናቸው፣ ለዓለማት ሁሉ እዝነት ናቸው። ያ አላህ ይሄ እኮ መልእክተኛ፣ ይሄ እኮ እኔን የተከተለ ነው እኮ በአንተ እኮ ያመነ ነው ብሎ ለመልእክተኛው ብለው ነብዩ ዓለይሂ ሰላቱ ወሰላም ለአላህ አቤቱታ ያቀርባሉ። Oh my Lord፣ ጌታዬ ሆይ፣ verily he is from my ummah፣ እርሱ እኮ ከኔ ኡማ ነው ይላሉ። ከዛም አላህ Subhanahu Wa Ta'ala በመላኩ አማካኝነት ምን ይላቸዋል? Verily you don't know what he introduced after you፣ ካንተ በኋላ እኮ በዲን ውስጥ ያመጣውን አዲስ ነገር አንተ ስለማታውቅ ነው በማለት አላህ Subhanahu Wa Ta'ala ከውተርን እንዳይጠጡ የሚያደርጋቸው ሰዎች አሉ። አላህ ይጠብቀንና ከወተት ይልቅ የነጣውን፣ ከማር ይልቅ የጣፈጠውን፣ ጥምን የሚቆርጠውን ከውተርን የሚከለከሉ ሰዎች አሉ። ለምንድን ነው የሚከለከሉ ሲባል በዲን ውስጥ አዲስ ፈጠራ ወይም ቢድዓ ስላመጡ፣ አዲስ ጭማሪ ነገርን ስላመጡ በፍጹም እንዳይጠጡ ይደረጋሉ በማለት ሐዲሱ ያስቀምጠዋል። እናታችን አይሻ ረዲየላሁ ተዓላ ዐንሃ ባወራችው የሐዲስ ሰንሰለት ውስጥ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? He who brings new in our religion, his deeds will never be accepted። በዲናችን ውስጥ አሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ በሃይማኖታችን በዲን አልኢስላም ውስጥ አዲስን ፈጠራ ይዞ የመጣ ሰው፣ በዲን ውስጥ አዲስ ነገርን ይዞ የመጣ ሰው ስራው እኮ ተቀባይነት የለውም አሉ። የፈለገ ስራ ቢሰራ ስራው ተቀባይነት ሊኖረው በፍጹም አይችልም። በዲናችን ውስጥ አዲስ መጤን ነገር አላህ ያላዘዘውን መልእክተኛ ዓለይሂ ሰላቱ ወሰላም ያላዘዙትን አዲስን ተግባር ፈጽመዋልና እና በፍጹም ተቀባይነት አይኖረውም በማለት መልእክተኛ ዓለይሂ ሰላቱ ወሰላም ገልጸዋሉ ነው። በሱረቱል አልከውተር ጥላ ስር የሚለው ርዕሳችንን ጠቅለል አድርጌ ከዚህ የምንማረውን ቁም ነገር ወደ እናንተ ሳደርስ፣ አንደኛ Al-Kawthar is a river in paradise granted to the Prophet sallallahu alaihi wasallam and his followers. አላህ Subhanahu Wa Ta'ala አልከውተር የተሰኘውን ወንዝ በጀነት ውስጥ ለመልእክተኛው ዓለይሂ ሰላቱ ወሰላም አዘጋጅቷል። እንደሚሰጣቸውም ኢና አዕጠይናከል ከውተር ብሎ ቃል ገብቶላቸዋል፣ እንዲሁም ለተከታዮቻቸውም ጭምር። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላምን የተከተለ ሁሉ አልከውተርን ያገኛል ነው። ሁለተኛ፣ following the Prophet sallallahu alaihi wasallam brings Allah's love, mercy and guidance። መልእክተኛው ዓለይሂ ሰላቱ ወሰላምን መከተል ከአላህ ዘንድ ፍቅርን ያመጣል፣ ከአላህ ዘንድ እዝነትን ያመጣል። አላህ Subhanahu Wa Ta'ala ወደ ቅኑ ህይወት እንዲያመራን ያደርገናል። ሶስተኛ፣ the deen is completed. No one can bring new thing in our religion. ዲናችን ሙሉ ነው። ዲኑ ሙሉ ነው። በዲን ውስጥ አዲስ ነገር ማምጣት በፍጹም አይቻልም፣ ተቀባይነትም የለውም። ሱረቱል ማኢዳ 5:3 ላይ አላህ Subhanahu Wa Ta'ala ይህንን ሃይማኖት ሞልቼዋለሁኝ ብሎ ገልጿል። በስተመጨረሻ በአራተኛ ላይ ፈሰሊ ሊረቢከ ወንሐር፣ ለጌታ ብቻ ስገድ እርሱንም በእሱ ብቻ ሰዋ እንዳለው all forms of worship belongs to Allah። አምልኮ የተባለ ሁሉ የሚገባው ለአንድ አላህ ለአላህ Subhanahu Wa Ta'ala ብቻና ብቻ ነው። ነገ የትንሳኤ ቀን አልከውተርን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ከሚጠጡ የአላህ ባሮች የመልእክተኛ ዓለይሂ ሰላቱ ወሰላም ምርጥ ተከታዮች አላህ ያደርገን። አላህ ሁላችንንም ከቢድዓ ይጠብቀን። ዲን ኢትባዕ ነው፣ መልእክተኛ ዓለይሂ ሰላቱ ወሰላምን መከተል ነው። በእሳቸው መንገድ ላይ ሁላችንንም ያጽናን። ጀዛከላሁ ኸይረል ጀዛ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።